የእህቴ ልጅ ናት፣ እባክህ ተዋት። አዎ የእህቷ ልጅ ነኝ።
እና ታዲያ ለምን አባሽ ተደበቅሽ?
እንዴ ታስፈራራለህ እኮ፣ ፈራው፣ ተደበቅኩኝ። ሁሉም ሰው ነው ደግሞ የሚፈራ። በቃ በእናትህ አሁን በሩን ክፈትልኝና ልሂድ።
ምን ፈልገሽ እንደመጣሽ ሳትናገር የትም አባሽ አትሄጂም፣ የትም አባሽ አትወጪም።
ምን አለ አንቺ 10 ሆነሽ በተፈጠርሽ።
መቼ ሰውና አራዳ ልጅ አንተ መትረፍ ነው።
ትቀልጃለሽ እንዴ? አንቺ ባትተርፊኝ እኮ ያ ወሬ ይሄን ጊዜ በልቶኝ ነበር።
ብሩክ ማህሌት ፋይሉን ሌላ ቦታ አስቀምጣ ከሆነ አጣሪልኝ ብሎኛል።
እስኪ ሙች በይ።
ልሙትልሽ?
እሺ።
እና ይሄንን ካጣራሽልኝ ብር ከፍልሻለሁ።
በጣም ይገርማል። ቤቱ አስገብቶ ጉድጓድ እየቆፈረልኝ ነው ማለት ነው።
መሆኑ ነው እንግዲህ።
ምን ታደርጊያለሽ መሰለሽ፣ አላስቀመጠችም ባያቸውና አረጋገጥኩ ብለሽ ብሩን ትቀባቸዋለሽ። ከዛ በኋላ እኛ ብሩን እንጠቀምበታለን።
እኔም እንደዛ ነው ያሰብኩት።
እሱን ቪዲዮ ልቀቀውና ከዛ ምን እንደሚፈጠር ታያለህ።
የሚፈጠረውን ነገርማ እኔ ልንገርሽ። ልክ አንቺ ብሩክ እንደከሰስሽው እኔ ቪዲዮ ለቋል። ያን ጊዜ ቤተሰቦች፣ ዘመድ አዝማዶች በአጠቃላይ ይጨነቃሉ፣ መውጫ ያጣሉ። አንቺ ሱቅ መሄድ ራሱ ይቸግርሻል። ከቤት መውጣት ያቅትሻል። ትጸጸቻለሽ፣ ታለቅሻለሽ፣ ታለቅሻለሽ። ያን ጊዜ በ50 ብር በረኪና ከዚህ ዓለም ትገላገያለሽ።
ነገርኩህ እኮ እገዛዋለሁ ካልክ ነገ እሱ እስር ቤት ነው። አንተ ደግሞ ጨርቅን ጥለህ ታብዳለህ።
ሲጀመር እኮ ፋይሉ እጅሽ ላይ የለም።
ሉላ አይደለች? ምን ሉላ? ማነው የሚገልሽ?
ዝና ነው። ዝና እየተከተለኝ ነው። ያውና እየመጣ ነው።
ዝና መቼም አሁንም ሞገስን ፊት ለፊት አግኝቶት በቀላሉ የሚፋታው አይነት ሰው አይደለም። እንደ ባለፈው መቼም መደባደባቸው አይቀርም። አሁን እሱ እዛ ጋ ሞገስን ይዞ ሲደባደበው ብሩክ መቼም ዝም ብሎ አይመለከተውም፣ ጓደኛው ነው። ባለፈው እሱ አንቆት አይደል ሞገስ መጥቶ ከኋላ በዱላ የመታው። አሁን ደግሞ ተራው የብሩክ ነው ማለት ነው። ብሩክ ዝና ሞገስን ሲያንቀው ወይ እንደ ባለፈው ከኋላ ይመታውና ሁለቱም እስር ቤት ሊገቡ ይችላሉ ማለት ነው። ብሩክና ሞገስ ያው ባለፈውም ዝና ክሱን ያነሳላቸው በ200,000 ብር ተስማምቶ ነው። ብሩክ ሲለምነው 200,000 ብር ክፈሉኝና ክሱን አነሳለሁ ሞገስም ከእስር ይወጣል ብሎ ነበር። አሁን ደግሞ በቀላሉ እሺ የሚላቸው አይደለም። ያው ባለፈውም ዳጣ ቤት ውስጥ በተገኘች ጊዜ ሞገስ እዚህ ነው ያለው እዚህ ነበር ብሎ ግርግር ሲፈጥር ነበር። አሁን ደግሞ ጭራሽ ፊት ለፊት አግኝቶት ሉላ እየሮጠች መታ አድነኝ ብላው ጀርባው ተደብቃ ዝና በቀላሉ ሞገስን የሚተወው አይነት ሰው አይደለም። ጭራሽ እንደውም ባለፈው በሽጉጥ ነበር ቤት ውስጥ ሲፈልግ የነበረው። ዳጣ እዛ ጋ አሪፍ ዘዴ ፈጥራ እየሮጠች ከቤት ባትወጣ ሞገስም መያዙ አይቀርም ነበር። ዳጣ እዛ ጋ በጣም ምርጥ ነገር ነው ያደረገችው። እሱ ወደ ጓዳ ሲገባ ሉላ እንዳለችው ገመድ አስሯት እየገረፋት ሊጠይቃት አስቦ ይሁን ባናውቅም ግን ወደ ጓዳ ገመድ ሊይዝ ሲመጣ ነው ዳጣ ቁልፉን አግኝታ በሩን ከፍታ ሮጣ የወጣችውና ዝና እሷን ለመከተል እስከ ሰፈራቸው ድረስ እየሮጠ ሲሄድ ነው ሞገስ ያቺን አጋጣሚ ተጠቅሞ ከቤት የወጣው ማለት ነው። ያው ሉላ ያለችበትንም ስቃይ አይተዋል። ከዛ ቤት አወጣሻለሁ አድንሻለሁ ብሏት ነበር ቃል ገብቶላት የወጣው። አሁን ደግሞ እነሱ ከሄዱና ነገሩ ካለፈው በኋላ ያው ዝና እንደለመደው ወይ ሉላ ሊደበድባት ወይ ደግሞ ሌላ ጥቃት እያደረሰባት ሊሆን ይችላል። እሷ መሮኛል በቅቶኛል በሚለው ከቤት ሮጣ የወጣችው ማለት ነው። እየሮጠች ያው እሷ ሞገስን አገኛለሁ ብላ ሳይሆን እንዲሁ እየሮጠች ነበር። ሞገስና ብሩክ ደግሞ የሆነ ግሮሰሪ ቁጭ ብሎ አብሮ ትንሽ ተጫዋቶ እያወሩ መንገድ ላይ ሲሄዱ ነው እሷ ድንገት ያገኘችው እንጂ ሞገስ በዚህ ጋ ነኝ እዚህ ጋ ነኝ እኔ በቃ ጠብቅሻለሁ ምናምን ብሏት አይደለም። ድንገት እንደ አጋጣሚ መንገድ ላይ ስታገኘው ዝና እየተከታተለኝ ነው እየመጣ ነው አድነኝ ያለችው ማለት ነው። ሞገስ ግን ዝናን በጣም ፈርቶታል። ያው ከልጅነቱ እንደሚያቆም ሲነግረን ነበር። ከልጅነቱ በጣም ግልፍተኛና በጣም ቁጡ ቁጡ የሆነ ሰው ነው። እንዲሁ ተደባደብ ተደባደብ የሚለው አይነት ሰው ነው ብሎ ሲያወራ ነበር። አሁን ደግሞ ብሶበታል ብሏል። ያው ዝና ባለፈውም ሲያወራ የነበረው በጣም በቃ ከሰው ጋር መጣላት፣ ከሰው ጋር መደባደብ፣ የሰው ደም ማየት፣ የሆነ ሰው ላይ ጥቃት አድርሶ የሰፈር ሴቶች ተሰብስቦ ገደለው እሱ እንዳለው ማለት ነው። እንደዛ እየጮሁ ያንን ነገር ነው የሚፈልገው እሱ። ያው ድብድብ የሚፈልግ ሰው ነው። ምንም ሰላም አይፈልግም። ጭር ሲል ደስ አይለውም። በዚህ መሀል ደግሞ አሁን ሞገስን ፊት ለፊቱ አግኝቶት በቃ ሉላን ሚስቴ ነው ፈልጋት፣ ሚስቴ ስጠኝ ብሎ በሰላም እሷን ይዞ የሚሄድ አይነት ሰው አይደለም። እሷ ራሱ እዛ ጋ በቃ እሺ ልሂድ ብላ ብትሄድ ሞገስ ዝም ካለው በጣም የሚደብር ነው የሚሆነው። ከቤት እየሮጠች ወጥታ ሄዳ ወደ ቤት ስትመለስ መቼም የሚተዋት አይደለም። እዛ ጋር የሆነ ግርግር ይፈጠራል። ከዛን ወይ ፖሊሶች ይጠራሉ። ምናልባት እንደባለፈው ደግሞ ብሩክና ሞገስ ጥቃት ካደረሱበት እነሱ እስር ቤት ይገባሉ። ባለፈውም በምህረት ነበር የወጡት። የዛን ጊዜ record ነበረባቸው። አሁን ደግሞ ድጋሜ ያንኑ ሰው ላይ ዝናው ላይ የሆነ ጥቃት አድርሰው ደግሞ ድጋሜ ሲሄዱ ያው ክሱ መክረሩ አይቀርም። ባለፈውም በምህረት ወጣችሁ፣ አሁንም ጭራሽ ደገማችሁት በሚለው ነገሩ ወደ እነሱ ይዞራል ማለት ነው። እዚህ ጋር እነሱ እያቀዱ ያሉት ብሩክ አሁን ምሳሌ ቀኑ እየገፋ ነው፣ እየታመመችብኝ ነው፣ ቶሎ ነገሩ አልቆልኝ ወደ ውጭ ወስጄ ላሳክማት እያለ ነው። በዚህ መሀል ደግሞ ድጋሜ ይሄ ነገር ሲፈጠር ያ ነገር ላይ የምሳሌ መታከም ላይ ተጽዕኖ መፍጠሩ አይቀርም ማለት ነው። ብሩክ ያው ቀን ነው የሚቆጥረው። ልጁ በጣም እየደከመችበት እንዳለ ነው ሲያወራን የነበረው። ሞገስን ይሄ ነገር ቶሎ አልቆልኝ ሄጄ ላሳክማት እያለ ነው። ማህሌት ደግሞ በዛ በኩል እንቅፋት እየሆነችባቸው ነው። እሷ ቤቱ እንዳይሸጥ ወይ ከሱ አሎ ወይ ደግሞ እንዲሁ በሰላም እንደ በፊቱ አብረን እንኑር እያለች ነው። እሷ ስለ ሕፃኗ ምንም የሚያገባት ነገር የለም፣ ከፈለገች ትሞት እያለች ነው። ያው አልወለደቻትም፣ የእንጀራ እናቷ ስለሆነች ማለት ነው። እነሱ በብዙ ነገር እየሞከሩ ነው። ስልኳንም ዳጣ ባለፈው እንዳደረገችው ሽንት ቤት ውስጥ ጨምራባታለች። አሁን እነሱን እያሳሰባቸው ያለው ማህሌት ባለፈው ሞገስን ፋይሉን ሌላ ቦታ ደብቅ ያለው ያለችው የት ደብቃ ይሆን የሚለውን የሞገስን ፋይል ማለት ነው። ሞገስ ኮንትሮባንድ ሲሰራ ነበር። ስለ ኮንትሮባንድ መስራቱ የሆነ ፋይል ይዛበታለች። ያንን ፋይል ደግሞ ወደ ህግ ቦታ ከወሰደች ሞገስ መታሰሩ አይቀርም፣ ንብረቱም ይታገዳል ማለት ነው። እንደዛ ከሆነ ደግሞ ምሳሌ አትታከምም። ለዛ ደግሞ ማህሌት ፋይሎችን የት ቦታ እንደደበቀች ሌላ ቦታ ያው ስልኳን ሽንት ቤት ውስጥ ተጨምሯል፣ ሌላ ቦታም ደብቅ ያለው የተለያየ ቦታ ብላለች። ስለዚህ ያንን ነገር ማወቅ ስለማይችሉ ከብሩክ ጋር ተማክሮ እነሱ ለማድረግ ያሰቡት ኤፍራታን በገንዘብ ደልሎ ኤፍራታ ገንዘብ እንሰጥሻለን፣ ማህሌት ፋይሎችን የት እንደደበቀች ቀስ ብለሽ አጣርተሽ ንገሪን ብሏት ነበር። ያው ከኤፍራታ ጋር ባይዋደዱም ገንዘብ ከሰጠናት የኛ ወገን ትሆናለች የሚለውን ነበር እነሱ የወሰዱት። ኤፍራታ ደግሞ ያው እንዳያችሁት እሷ እነሱ ያላቱን ሄዳ ለማህሌት ነው የነገረችው። ማህሌት ያው የአክስቷ ልጅ ነች። እሷን አሳልፋ መስጠት አልፈለገችም። ገንዘቡ ቢያታልላትም ሄዳ ለማህሌት ብሩክ እኮ ማህሌት ፋይሎችን የት እንደደበቀች ጠይቂና አጣርተሽ ንገሪኝ፣ የተወሰነ ብር እንከፍልሻለን ብለውኛል ብላ ለማህሌት ነገረቻት። እዛው ከማህሌት ጋር ደግሞ እየተሳሳቁ እነሱ ለማድረግ ያሰቡት ኤፍራታ ሄዳ ብሩክና ሞገስን ፋይሉን እኮ የለም ፋይል ሌላ ቦታ አልደበቀችም፣ አውቃ ነው እንደዚህ የምታረጋ ትላቸውና ገንዘቡን ተቀብላ ከማህሌት ጋር በብሩ ፈታ ሊሉ ነው ያሰቡት ማለት ነው። ባለፈውም ስንል ነበር ኤፍራታ የአክስቷ ልጅ ነች፣ ግን ምንም ቢሆን ገንዘብ ብትወድ ራሱ ማህሌትን አሳልፋ ለነሱ ትሰጣለች ወይስ አትሰጥም የሚለው ጥያቄ ይሆናል ብለን ነበር። አሁን ያው ኤፍራታ ያንን ነገር እንደማታደርግ አረጋግጣልናለች ማለት ነው። ምንም ቢሆን ማህሌት ትሻለኛለች ብላ እሷን መርጣለች። ገንዘቡን ደግሞ እንዴት መቀበል እንዳለባቸው እየተማከሩ ነው። በዚህ በኩልም ለብሩክ የሚሳካለት አይነት አይደለም ማለት ነው። ኤፍራታ በዛ በኩል እየታመመች ነው። እዚህ ጋር አሁን እነሱ የሆነ ስህተት ከፈጠሩና ዝናን እዚህ ጋር የሆነ ጥቃት ካደረሱበት በዱላ ከመቱት እነሱ እስር ቤት ይገባሉ። ያው መቼም አሁን በምህረት አይለቀቁም። ዝናም እንደባለፈው በብር ራሱ ቢያታልሉት በብር ራሱ ቢደልሉት እሺ አይላቸው። ባለፈውም ቤት ውስጥ ገብቶ ጠርጥሮ ነበር። በዛ ላይ ሉላ ደግሞ ስልኳ ውስጥ ለሞገስ የጻፈችውን text አይቷል። ና አድነኝ ብላ ስትጽፍ ያንን text አንብቦ ነበር። ይህን ሁሉ ነገር እያወቀ ደግሞ ድጋሚ አሁን ምህረት አድርጎላቸው ለብሩክና ለሞገስ ክሱን ያነሳላቸዋል የሚል ሌላ ጥያቄ ስለሆነ አሁን እዚህ ጋር ብሩክና ሞገስ ማድረግ ያለባቸው በትዕግስት ያንን ነገር ማለፍ አለባቸው፣ ወይ ደግሞ ሉላን እንደዛ ይዟት ወደ ህግ ቦታ መሄድ አለባቸው። ባሏ ቢሆንም አንድ ወንድ አንድ ሴት ላይ ጥቃት ማድረስ ሚስቱ ብትሆን ራሱ ሌላ ጉዳት ማድረስ ወንጀል ስለሆነ ወደ ፖሊስ ጣቢያ ወስዶ ሉላ በቃ ያለውን ነገር ለፖሊሶቹ ነግራ ህግ ቢከታተለው ይሻላል እንጂ እዚህ ጋር አሁን ሞገስ በስሜት ተመርቶ ሌላ ጥቃት ዝና ላይ ለማድረስ ካሰቡ እነሱኑ ስለሚጎዳ ማለት ነው። ዝና ያው እንደሚታወቀው በጣም አደገኛ ሰው እንደሆነ ዳጣ ራሱ ስታወራ ነበር። እንደዚህ የሚቀመቅሙበት ቤት ውስጥ ሆኖ ዝና በጣም የሚወራለት ሰው ነው፣ ሰው እጁ ላይ የማይበረክትለት አይነት ሰው ስትል ነበር። መቼም ሉላ ከዛ ቤት ስትወጣ እንዲሁ በቀላሉ እንደማይፋታት ከዚህ በፊትም ስንል ነበር። እኛ ከሞገስ ጋር አልፈልግም እሱን ፈትቼ በቃ ሞገስን አግብቼ ከሞገስ ጋር እኖራለሁ ብትል ራሱ ዝና በቀላሉ የሚፋታት እንዲሁ በቃ ከፈለጋት ሌላ ሰው ሄዳ ታግባ፣ እኔ ሌላ ሚስት አገባለሁ ብሎ አርፎ የሚቀመጥ አይነት ሰው አይደለም። ስለዚህ እሷ ወደ ህግ ሄዳ ያው እሱ በብር የሚያምን ሰው ነው፣ ህግንም በብር እገዛለሁ ብሎ የሚያምን ሰው ነው። ግን ወደ ህግ ሄዳ ያለውን ነገር አስረድታ አልፈልግም ካሁን በኋላ ይበቃኛል ብትል ይሻላል።
እንጂ ወደ 9 ዓመት አሁን 10 ዓመት ሊሆነው ነው። ይሄን ሁሉ ዓመት ሲያሰቃያት የነበረው ባሏ ካሁን በኋላ ይበቃታል። እሷ ለሞገስ ብላ ነበር ይሄን ሁሉ ያደረገችው። ሞገስ ደግሞ ይሄ ነገር ጥያቄ ፈጥሮበታል። እሷ ዝና እንዳይገልህ ነው እሱን አግብቼ የኖርኩት ለፍቅር ብላ የሚለውን ሲሰማ ማመን አቃተው። ብሩክ ራሱ እዛ ጋር እንዴት ነው እንደዚህ የሚሆነው? እኔ እንዳልሞት እንዴት ነው የማትፈልገውን ሰው የማትወደውን ሰው የምታገባው ብሎ ማመን አቃተው፣ መቀበል አቃተው። ብሩክ እዛ ጋር ሲነግረው የነበረው ለአንተ ብላ እኮ ነው፣ አንተን ስለምትወድ ስለምታፈቅር ነው ሲለው እንዴት ነው እንደዚህ የሚሆነው? እንደዚህ አይነት ፍቅር የት ነው ያለው ብሎ እንደውም ብሩክን አንተ ብትሆን ግን ታደርጋለህ እንዴ ሲለው ነበር። ያው ሰው ሁሉ ፍቅርን የሚመለከተው እንደ ራሱ ምልከታ ስለሆነ እሷ ሞገስን ስለምትወደው ስለምትሳሳላት፣ ዝናን ደግሞ ስለምታውቀው ያው ከልጅነቱ ሞገስ ሲል እንደነበረው በጣም ትዕቢተኛ ተደባዳቢ ሰው እንደሆነ ሞገስም ሲነግረን ነበር። ያው ሉላም ይሄን ነገር ስለምታውቅ ሞገስን ከሚገልብኝ በሚለው ራሷን ለፍቅር አሳልፋ መስዋዕት አድርጋለች። ሞገስ ግን ይሄ ነገር ምንም ሊዋጥለት አልቻለም። ያው በሷ እልህ ነው እንደውም ሀብታም የሆነው በአቋራጭ መንገድ ቢሄድም ማለት ነው። እሷ እልህ ውስጥ አስገብታ አንተ ደሃ ነህ፣ ምንም የለህም፣ ምንም ሳይኖር ከአንተ ጋር መኖር አልችልም። እሷ ያንን ያደረገችው ያኔ እንዲረሳትና እንዲተዋት የራሱን ህይወት እንዲመሰርት ነው። እሱ ግን እልህ ውስጥ ነው የተጋባው። እንዴት ለሀብት ብላ ለብር ብላ እኔ የምወዳትና ማፈቅራት ሴት ጥላኝ ትሄዳለች የሚለውን እንደ እልህ ወሰደውና በአቋራጭ መንገድ ለመክበር ሄደ። ያውም ተሳካለትና እሱ ኮንትሮባንድ ሰርቶ ምናምን ህይወቱን ቀይሮ አሁን የሀብት ማማ ላይ ተቀምጧል። ግን እንደ ሉላ ሌላ ሴት አፍቅሮ መቀመጥ አልቻለም። ለዛም ነው 10 ዓመት ሙሉ ሳይረሳት ቁጭ ብሎ እሷን ሲጠብቅ የነበረው። በስተመጨረሻም ተገናኝቷል። ግን እዚህ መሀል ላይ ትልቅ ፈተና የሚሆንባቸው ዝና አለ። ይሄንን ዝና እንዴት እንደሚወጡት ያው ብዙ ፈተና ያጋጥማቸዋል። በቀላሉ የሚፋቱት አይነት ሰው አይደለም። ስለዚህ ለተወሰነ ጊዜ ሁለቱም ተያይዞ ሌላ ሀገር ቢጠፉ ይሻላቸዋል ማለት ነው።